በወንዝ ዙሪያ የሚደረጉ ልማቶች የሚለው የነ ጀዋር መሐመድ እቅድ ነው እንደምታውቁት። በዚህ እቅድ ብዙ አማሮችን ለማፈናቀል፣ ወንዝ የማያልፍበት መቼ ሰፈር የለም ኢትዮጵያ አዲስ አበባ ውስጥ፣ እና በዚህ እቅድ በወንዝ ሰበብ ብዙ ሰዎችን ለማፈናቀል ያቀዱት ነገር ነው፣ የሚሰሩበት ነገር ነው። በመሰረቱ የኦሮሞ ህዝብ ጥያቄ ተመልሶ የሚያልቅ አይደለም። አሌክስ አብርሃም እንዳስቀመጠው ነው። ኦሮሞ በፊንፊኔ ላይ ልዩ ጥቅም ይገባታል፣ እሺ ይገባታል፣ እንኩ የሚኒሊክ ሐውልት ይፍረስልን፣ እሺ ይፍረስላችሁ። የእምነት መጽሐፍቶቹ አማራ ተኮር ናቸው ይቀየሩልን፣ እሺ ይቀየርላችሁ። በጣም ሁሉ ነገር ቢመለስላቸው በቃ ነጠላ መልበስ አንፈልግም፣ ነጠላ የአማራ ነው፣ ራቁታችንን ሂዱሉ ይላሉ። ምክንያቱም there is no logic in their እንትን፣ በጥያቄያቸው ውስጥ ምንም አይነት ትርጉም ያለው logic የለም። አብረው የሚያኗኑር አይደለም። በለገጣፎ የተፈናቀሉት ሰዎች አማሮች ናቸው ብዬ በጻፍኩ ሰዓት አበበ ቶላ፣ አቤ ቶክቻው የሚባል የኦሮሞ አክቲቪስት እንዴት እንዲህ ትላለህ፣ ዘረኛ ነህ አለኝ። ግን ዘረኛ ስለሆንኩ አይደለም። መጀመሪያ information ኑ ስላለኝ ስለደረሰኝ ነው ያንን ያቀረብኩት። እነ እስክንድር ነጋ ምስጋና ይድረሳቸው፣ interview ን በደንብ አድርገው ገብተው ቀርጸው አሳዩን፣ ቪዲዮ ለቀው አሳዩን ማን እንደተፈናቀለ። የአማራ መገናኛ ብዙሃንም ይህንኑ ነገር አሳየን። ኢትዮጵያዊነት ሱሴ ነው የሚለው ለማ መገርሳ የሚመራው ኦህዴድ ይሄን ሁሉ ቤት እስኪያፈርስ ጠብቆ ለጊዜው እንዲቋረጥ ነው ያለው። ለጊዜው ነው ያለው፣ ደግሞ እንዲቆም አይደለም፣ ለጊዜው እንዲቆም ነው ያለው። ለጊዜው፣ for the time being, which is that's part of their plan። ይህን የሚያደርጉት ለምንድን ነው ካላችሁ የምርጫውን ሂደት ያዛባሉ ብለው ስለሚያስቡ ነው። በየትኛውም ክልል ያሉ አማሮችን disturb ማድረግ፣ በተገኘው አጋጣሚ አማሮችን disturb ማድረግና defocused እንዲሆኑ፣ በአንድ ነገር ላይ focus አድርገው ስራ እንዳይሰሩ። አሁን ለምሳሌ ምርጫ አለ። ምርጫ ላይ focus አድርገን እንዴት ምርጫውን ማሸነፍ እንዳለብን እንዳናስብ የተለያዩ issue ዎችን እየፈጠሩ፣ በጣም ልብ የሚነካ ነገሮችን እየሰሩ defocused እያደረጉ ነው። In the background ግን እነሱ እያንዳንዱን ነገር አቅደው ነው የሚሰሩት። ይህንን ነገር ከተመለከታችሁ ማለት ነው። ስለዚህ ወንዝ ተኮር ምናምን የሚባለው ነገር በጣም በጣም አስቂኝ ነው። በነ አብይ ደግሞ ሲነገር በጣም ያማል። በነ አብይ ሲነገር እጅግ በጣም ያማል። አባይ ቦንድ ብለው ገንዘብ ሰብስበው፣ ከዚህ ሁሉ ህዝብ ገንዘብ ሰብስበው ያንን ገንዘብ የበሉ የትግሬ ሆዳሞች ትግራይ ቁጭ ባሉበት ሰዓት፣ አንዳቸውም ለህግ ባልቀረቡበት ሰዓት፣ ዳያስፖራ የሚኖረውን ሰው የቡና አንዳንድ ብር በቀን ከቡናችሁ ላይ አንዳንድ ዶላር ሰብስቡልኝ ብሎ ሲል ያንን ሊሰበስቡ የተነሱ ሰዎች በጣም የሚያሳፍር ነው። እነ ታማኝ በየነ ናቸው። እሱ ብቻ አይደለም የሚያሳፍረው፣ እጅግ በጣም የሚያሳፍረው እነዚህ ሰዎች ከዚህ በፊት እኔ ኢሳት ውስጥ ግንቦት 7 ውስጥ አብሬ በምዞርበት ጊዜ እንዴት አይቆጫችሁ? ቁጭት ነው ሊሰማን የሚገባው። ገለመኔ ገለመኔ እያለ ሰውን የሰው ኪስ ውስጥ ሲገባ የነበረ ቦዘኔ፣ I can call him now ቦዘኔ፣ ዛሬ ደግሞ ለአብይ ቆሞ ማለት ነው። ለአብይ ቆሞ እንዴት ቁጭት ነው ሊሰማን የሚገባው? እንዴት እስካሁን ይሄን ያክል ብር ተዋጣ? ቦዘኔ፣ አጭበርባሪ፣ ደላላ ነው። የደላላ ስብስቦች ናቸው፣ ደላሎች ናቸው። እነሱን ስናከብር ህዝቡ ምን ይለናል ብለን እንደ ታማኝ ያሉትን ስንፈራ ነው እኛ አፈር ውስጥ የገባነው። እንደዚህ አይነት ቦዘኔዎችን መጋፈጥ አለብን። ዱርዬዎች ናቸው። Historically ዱርዬ ሆነው ያደጉ ሰዎች ናቸው። በኢትዮጵያዊነት ውስጥ የተቀቡ ተራ ቦዘኔዎች ናቸው። ተራ ቦዘኔዎች በየኢሳት መሰብሰቢያ ገንዘብ መሰብሰቢያ ውስጥ እንኳ ስሜታቸውን መቆጣጠር አቅቷቸው ውስኪ ጠጥተው ሰክረው የሚንተባተቡ ቦዘኔዎች ናቸው። አውቃቸዋለሁ እኔ። እናንተ ስለማታውቋቸው አጨብጭቡላቸው። የተቀቡበት ኢትዮጵያዊነት፣ እኩልነት ምናምን የሚሉት ነው። ከግል ተክለሰውነት የበለጠ ምንም ነገር የላቸውም። በወያኔ የሚያስደበድቡን፣ በእነዚህ ተራ ሽፍቶች የሚያስደበድቡን የራሳችን ሰዎች ናቸው። ዛሬ አይታችሁ ከሆነ እነ ታማኝ በየነ ወጥተው፣ ትናንት shame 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 ሲሉ የነበሩ ሰዎች ወጥተው በለገጣፎ የተፈናቀሉ ሰዎች ለምን ተፈናቀሉ ብለው አስተያየት አልሰጡም። ሰውነት ከሆነ፣ ኢትዮጵያዊነት ከሆነ ይሄ ለምን አልሆነም ብለው የመጀመሪያው ቀን ይናገሩ ነበር። ግን አይደለም። አላማቸው ለኢትዮጵያ መቆም አይደለም። አላማቸው መስገድ ነው። ግንቦት 7ን ተመልከቱ። ግንቦት 7 ላንቺ ነው ሀገር የሚል ዘፈን ሲዘፍን የነበረ፣ ሲያዘፍን የነበረ ድርጅት ዛሬ ከነ አብይ ጋራ ተጣብቆ ስልጣን ላይ መቀመጥ ስለፈለገ የንጹሃንን ሞት የንጹሃንን ስቃይ እያየ አንድች ጋዜጣዊ መግለጫ እንኳን አላወጣም። ለምን? ምክንያቱም አላማቸው የሰው መብት ማስከበር፣ ለድሃው መጨነቅ፣ ለድሃው መጮህ አይደለም። አላማቸው ስልጣን ነው። እዚህም ያሉት አፈሙዞቻቸው ከዚህ ያለፈ ተግባር ሊፈጽሙ አልተፈጠሩም። ሆዳሞች ናቸው። ሆዳሞች ሆዳሞች በሰው ገንዘብ በድሃ ገንዘብ በድሃ ስቃይ ቤታቸውን የገዙ፣ ትዳራቸውን የመሩ፣ celebrity የሆኑ፣ 5 star ሆቴል ውስጥ ሄደው የሚተኙ፣ ጭብጨባ የማይገባቸውን ጭብጨባ ያገኙ፣ ሰው የሚቀበላቸው ሰው ኤርፖርት ሄዶ የሚቀበለው ሰው ሲያንስበት ታማኝ የሚያኮርፍ ሰው እኮ ነው። አውቀዋለሁኝ እኔ፣ ሀሜት አይደለም የምነግራችሁ፣ የማውቀውን ነገር ነው የምነግራችሁ። እንደዚህ አይነት ወራዶች ናቸው የአማራን ትግል ከፍ ሲልም የኢትዮጵያ ሕዝብን ትግል የቀበሩት። Of course የማይካድ ነገር አለ። In the past ያኔ ወያኔ ኢትዮጵያ ሲገባ የነበረው ታማኝና ከዛ በኋላ ያለው ታማኝ አንድ አይደለም። Historically የነመላኩ የደርግ ባለስልጣን ስንት ስንት ጎንደሬዎችን የገደለ የእሱ አጫዋች የነበረ ሰው ነው። ስለዚህ background ህ ይነግርሃል፣ ማንነትህ አመጣጥህን ይነግርሃል። አላሙዲን ቤት በሱ ስም ቤት ስለገዛለት አላሙዲንን አንድም ቀን 27 ዓመት ሲታገል አላሙዲንን አንድም ቀን ጥፋተኛ ነው ብሎ ተናግሮ አያውቅም። ምክንያቱም his buddy እንዴት ይጣለዋል? ኢትዮጵያዊነት አንተ ለምትፈልገው ጉዳይ ብቻ መሆን የለበትም። በግንቦት 7 ውስጥ የምናየው ይሄንን ነው። አሽከሮቻቸው ችግር ያለባቸው ናቸው። የሚቀጥሯቸው አሽከሮች ኢሳት ውስጥ ገብተው የሚሰሩ አሽከሮቻቸው ትናንት ወያኔ የነበሩ፣ የወያኔ አገልጋይ የነበሩ፣ ተገልብጠው አሽከር ለመሆን የማይከዳቸው ሆዳሞች፣ ልክስክሶች፣ ይቅርታ አድርጉልኝ ስድብ ነው፣ ሆዳሞች፣ በጣም አሳፋሪዎች ናቸው። እጅግ በጣም አሳፋሪዎች። ግንቦት 7 በታማኝነት አጠገቡ ሊያስጠጋው የሚችለው ሰው ግለ ታሪኩ የቆሸሸ ሰው ብቻ ነው። ለዚህ እንደ ምሳሌ የሚገልጽላችሁ ወያኔ ሆኖ ወያኔን የኢትዮጵያን ሕዝብ ሲሳደብ፣ ሲዘልፍ፣ ሲያዋርድ የነበረውን አባመላ ወያኔን ስለሰደበ አምጥተው የ Global Alliance የሆነ ነገር አደረጉት፣ በስልጣን ደረጃ ማለት ነው። Mind you አባመላ ከትምህርት አልተማረም። የነበረው ታሪክ በጣም አሳፋሪ ነው። እናት ሲሰድብ፣ አባት ሲሰድብ፣ አረጋውያን ሲሰድብ፣ ኢትዮጵያን ሲሰድብ የነበረ ሰው ነው። ይህንን ሰው ግን 2 week ባልሞላ ጊዜ ውስጥ ወያኔን በፓልቶክ ስለሰደበ አምጥተው ስልጣን ሰጡት። እነሱ የሚፈልጉት ምንድን ነው? የቆሸሸ ታሪክ ያላቸውን ሰዎች እንደ ፈረስ መጋለብ ነው የሚፈልጉት። ይህ ሰውዬ ግን ሆዳም ነው። ሲፈጥረው ሆዳም ስለሆነ ያደረገው ምንድን ነው? ተመልሶ ተገልብጦ ሰደባቸው። This is who they are። የኢትዮጵያን ታሪክ፣ የኢትዮጵያን ማንነት፣ የዜግነት ፖለቲካ ጫነባቸው። አብይ he's very clever፣ ጫነባቸው። አሁን የዜግነት ፖለቲካ ብሎ ጭኖባቸዋል። እሱን ይለፈልፋሉ። It will not work። ኢትዮጵያ ውስጥ እንደማይሰራ እነሱም ያውቃሉ፣ እሱም ያውቃል። አጨብጭበው እንዲወጡ ነው ያደረጋቸው። ግን ጥገኞች ስለሆኑ፣ psychologically ጥገኞች ስለሆኑ፣ ኤፍሬም ማዴቦ ያ ሁሉ ሰው እየሞተ፣ ያ ሁሉ ሰው እየተሰቃየ፣ ያ ሁሉ ሰው ቤቱ ፈርሶ እኛና ADP የጋራ ጠላት ነው ያለን፣ የጋራ ጠላታችን ላይ focus እናደርጋለን አለ። ODP የሚያደርገው ነገር፣ ኦህዴድ የሚያደርገው ነገር ልክ አይደለም፣ ይሄ ነገር ሊገታ ይገባል አላለም። These are not really ስለ ሰው ልጆች የሚጨነቁ ሰዎች አይደሉም። እነ ጀዋርም የእነሱን ልክ ስለሚያውቁ ነው እንደፈለጉ እንደፈለጉ የሚያደርጓቸው። ስለዚህ ስለ ወንዝ ዳር ልማት ስንመለከት የአዲስ አበባን ህዝብ ለማፈናቀል ከለገጣፎም ከፍ ባለ፣ ከዛ ከፍ ባለ ደግሞ የአማራን ህዝብ disturb ለማድረግ፣ organized ሆኖ አንድ ነገር እንዳይሰራ ለማድረግ። ጎንደር ውስጥ ለምሳሌ አጭር ተቃውሞ ነበር አብይ ላይ፣ በፍጥነት ነው እንዲቆም ያደረጉት። እነማን? ብአዴኖች። ለምን? Because እነሱ የአብይ ሰጋጆች ናቸው፣ የአብይ አሽከሮች ናቸው፣ የአብይ ሎሌዎች ናቸው። ስለዚህ የግድ ማስቆም አለባቸው። አብይ ገና ከዚህ በላይ ከፍተኛ ተቃውሞ ይመጣበታል፣ ግን suppress ያደርጋል። እንደ ስታሊን ያፍናል፣ ይገላል፣ ያስራል። ምክንያቱም የሱ ስራ የወያኔን ስራ በኦሮምኛ መተግበር ነው። ሌላ ምንም ነገር የለም። ትግርኛን በኦሮምኛ እየተረጎመ ያለ ሰው ነው ለኔ። ከዛ ውጭ ምንም ነገር አይታየኝም። ከአንድ ጨቋኝ ወደ ሌላ ጨቋኝ ቋንቋ ቀይረን እየተጨቆንን ነው። እነዛ የትግሬዎቹ ጨቋኞች ተሸንፈዋል ወይ? No, it has never been the case። ሆኖ አያውቅም። ከአይናችን ዞር እንዲሉ ነው ያደረጓቸው ከነዘረፉት ገንዘብ። ትግራይ ውስጥ ከፍተኛ military training እየተካሄደ ነው። ለምን? እርስ በርሳቸው ስለማይተማመኑ፣ ሌቦች ስለሆኑ፣ ነገ ከነገ ወዲያ ኦነግ ተገልብጦ ቢወጋን ብለው ስለሚያስቡ ሙሉ ስልጣኑን ሰጥቷቸው ተነጋግረው ነው። የኦነግ ባለስልጣን ዳውድ ኢብሳ ሲመጣ የት ነው በሬ አርደው ወጥ ሰርቶ የጋበዙት? ትግራይ ነው። ቃለ መሐላ ነው፣ ሌላ ነገር አይደለም። ቃለ መሐላ ነው። ኢትዮጵያ ገብቶ ወለጋ ላይ የሚረብሸው do you think because አብይን ማሰቃየት ስለፈለገ፣ አቅም ስላለው፣ የኢትዮጵያ ጦር እሱን መግታት ስላቃተው አይደለም። ትናንትና ደግሞ አባገዳዎች አስማምተው አስገቧቸው ይሉናል። ምክንያቱም uprising መጣ፣ እኛ ተቃወምና አብይን ከጫፍ ጫፍ ስንቃወመው የኛ ችግር የኦነግ ትጥቅ አለመፍታት ስለመሰላቸው በዛ ሊያባብሉን ፈለጉ። ቅቤው ደግሞ አሁን ይወጣና ስትኖር ኢትዮጵያዊ ስትሞት ኢትዮጵያ ነህ እያለ ይለፈልፍልሃል። ኢትዮጵያዊነት ሱሴ ነው ይልሃል። ያ ደግሞ ገብቷቸዋል። ከዚህ ከአፈቅቤ ልቤ ጩቤ ሰዎች ራሳችንን ነፃ ማውጣት አለብን። የወንዝ ዳር ፖለቲካ አሁንም በዋነኝነት አማራውን ሲቀጥል ጉራጌውን ለማጥፋት የተዘጋጀ ነው። ዘፈን ልጋብዛችሁ።
ወንዝ ያፈራሽ
ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ
በማር ወተት አቀማጥሎሽ ማር ቀሚስ አሳፍሮሽ
ወንዝ ያፈራሽ ወንዝ ያፈራሽ
ወንዝ ያፈራሽ ወንዝ ያፈራሽ ወንዝ
እና ቀጣዩ የአዲስ አበባ ትውልድ ወንዝ ያፈራሽ ሊባል ነው ማለት ነው። ወንዝ ያፈራው ነው ማለት ነው። የወንዝ ዳር ፖለቲካ የፈጠረን ልንሆን ነው ማለት ነው። እኛ ወንዝ ያፈራን አይደለንም። እኛ የአባቶቻችን ደምና አጥንት የሰራን ነን። እኛ የነዛ ጀግና ልጆች የነዛ ጀግና ሰዎች አሻራዎች ነን። እኛ ወንዝ ያፈራሾች አይደለንም።
ወንዝ አፈራሽ በማር ወተት አቀማጥሎሽ ባህር አርጎ አሳፍሮሽ ወንዝ አፈራሽ ወንዝ ያፈራሽ።
እና እንድታስቡበት እፈልጋለሁ። በዚህ ጉዳይ ላይ ወደኋላ ማለት የለም። የአዲስ አበባ ህዝብ በዚህ ጉዳይ ላይ እስከ መጨረሻው ድረስ መዋጋት አለበት። እስከ መጨረሻው ድረስ። ባለፈው ጊዜ ገልጬዋለሁ። የሚረብሿችሁን ሰዎች የአዲስ አበባ ባለሀብቶች organized crime ስለሚባለው ነገር ማሰብ አለባችሁ። ምርጫ የላችሁም። ያጠፏችኋል። ይሉኝታ ሊይዛችሁ አይገባም። ያጠፏችኋል። ስለዚህ ሊያጠፋ የተነሳውን ደግሞ በመጥፋት ልትኖር አትችልም። በመጥፋት ልትኖር በፍጹም አትችልም። እነ ጀዋር ፊንፊኔን ብቻ አይደለም የሚፈልጉት። የነ ጀዋር መጨረሻ ፊንፊኔ ቢሆን ኖሮ it's okay፣ አገር ትሰጣቸውና ትሄዳለህ። ፊንፊኔ ብቻ አይደለም የነ ጀዋር መጨረሻ። እነ ጀዋር ገና ኦርቶዶክስ ተዋህዶ ቤተክርስቲያንን ማጥፋት ይፈልጋሉ። ኦርቶዶክስ ተዋህዶ ቤተክርስቲያን የአማራ ማንነት ነው ብለው ያስባሉ። ይህንን ማጥፋት ይፈልጋሉ። በዚህ እምነት ውስጥ ያላችሁ በሙሉ ለእምነታችሁ መታገል አለባችሁ። ለእምነታችሁ መቆም አለባችሁ። ይሄ የሀገር ጉዳይ ብቻ አይደለም። ይሄ ከእግዚአብሔር ጋር የመገናኛውን መንገድ የመስበርም ጉዳይ ነው። በእነሱ logic፣ በእነሱ አስተሳሰብ፣ በእነሱ እምነት ላይ ቆመን እንደነሱ ሆነን ዛፍ ቅቤ እንድንቀባ ይፈልጋሉ። አትመኑ አላልናቸውም። ዛፉን ቅቤ ይቀቡት፣ ከሰራላቸው መብታቸው ነው፣ መብታቸው ነው። ሂደው ሐይቅ ላይ ምራቃቸውን ይትፉ፣ ሰርዶ አኝከው እንደፈለገ ነገር ያርጉ። ያ መብታቸው ነው። ለነሱ ከሰራላቸው መብታቸው ነው። የኔን እምነት ግን ሊነካ አይችልም። የኔን እምነት ከኔ የአንተ እምነት ከኔ እምነት አይሻልም ብሎ የኔን እምነት ሊነካ አይችልም። የነሱ አካሄድ ያ ነው። ሺህ አጋንንት ሰብስቦ መጥቶ እኔን ይሄንን እመን ሊለኝ አይችልም፣ አይችልም። የቆምኩበት ማንነቴ ነው። አልቀበለውም፣ አልቀበለውም። ስለዚህ በዚህ ጉዳይ ላይ ምንም አይነት መደራደር ሊኖር አይችልም። በፍጹም ሊኖር አይችልም። ይሄንን እንድታበክሩበት በደንብ አድርጋችሁ እንድትመለከቱት እሻለሁ። የሚኒሊክ ሐውልት ቢፈርስ የሚኒሊክ ዘር ይጥፋልን ይላሉ። የሚኒሊክ ዘር ቢጠፋ በሚኒሊክ ምክንያት የተጻፈ የኢትዮጵያ ታሪክ በሙሉ ይውደም ይላሉ። በሚኒሊክ ምክንያት የተጻፈ የኢትዮጵያ ታሪክ ካለ እሱም ቢወድምላቸው አማራ ካሳ ሊከፍለን ይገባል ይላሉ። አማራ ካሳ ቢከፍላቸው ኢትዮጵያ የኛ ናት ሁሉ ይላሉ። ማቆሚያ የለውም። የነሱ interest ማቆሚያ የለውም። Because based on false pretext ትግላቸው በሙሉ ጥያቄያቸው በሙሉ false pretext ላይ ልክ እዛ ደደቢት በረሃ እንደገቡት እባቦች እነዚህም ህዝቡን ለቁጭት ለበቀል በማነሳሳት ነው ትግላቸውን የጀመሩት። ስለዚህ we have to fight back።
We have no choice. If someone want to kill the innocent people and want to tell us that he is right, it's up to us whether to accept that or not. የኛ ችግር የኛ ጉዳይ ነው፣ ያንን መቀበል ወይ ያለመቀበል። ይህ የወንድነትም የጀግንነትም ጥያቄ ብቻ አይደለም። ይህ የሰውነት ጥያቄ ነው። To begin with አንድ ሰው ጀግና ወይ ወንድ ወይ ደፋር ወይ ልዩ ታሪክ ያለው መሆን የለበትም። ማንነቱን፣ እምነቱን፣ ቤተሰቡን፣ ሚስቱን፣ ልጆቹን ለመጠበቅ ጀግና መሆን አይጠበቅበትም። አንድ ሰው ሰው ነው መሆን የሚጠበቅበት። ይህ የሰውነት ጥያቄ ነው። የምንከራከራቸውም፣ የምንጋጫቸውም፣ የምንጣላቸውም፣ የምንቃወማቸውም ሰውነታችን ላይ ጫማቸውን ለማሳረፍ ስለፈለጉ ነው። ይህንን ደግሞ አንቀበልም። የማንቀበለው ታሪካችን ስለማይፈቅድ ነው። እንኳን አብሮኝ ያደገ፣ እንኳን በታሪክ በምናውቀው እውነት በተወሰነ ደረጃ ፊደል ያስተማርነው፣ በተወሰነ ደረጃ ነው ያልኩት፣ ፊደል ያስተማርነው የጸጋዬ ገብረ መድኅን The Biography of ሎሬት ጸጋዬ ገብረ መድኅን የሚለውን አንብቡ። በፋሲል ይትባረክ የተጻፈው የኦሮሞን ሕዝብ ፊደል ያስተማረው የአማራ ሕዝብ ነው፣ ለዚህ መመስገን ይገባዋል ይላል ጸጋዬ ኦሮሞ፣ ገብረ መድኅን ቀዊሳ ልጅ። እንኳን እነሱ ይቅሩና በሰማይ የመጣውን ጣሊያን ጫማውን እግራችን ላይ እንዲያስቀምጥ አልፈቀደለትም። There is no shame on saying this። ምንም የሚያሳፍር ነገር የለውም። እንድናከብራችሁ ከፈለጋችሁ የሚያስከብር ነገር ስሩ። እንድናከብራችሁ ማትፈቅዱ ከሆነ ግን በምትጠሉት ነገር፣ ስድብ ባልሆነው በምትጠሉት ጋላ በሚባለው ሁሉ እንጠራችኋለን። እስክታከብሩን ብቻ ነው የምናከብራችሁ። እስክትሰሙን ብቻ ነው የምንሰማችሁ። በኢትዮጵያዊነታችን በአንድ ሀገር ላይ በሰላም መኖር እስክንችል ብቻ ነው ተከባብረን ልንኖር የምንችለው። አንተ ቤቴን እያፈረስክ ልጆቼን እያባረርክ ጋላ አትበለኝ ብትለኝ አልሰማህም። ጋላ ነህ እልሃለሁ። ምርጫ አልሰጠኸኝማ። እንዳከብርህ የሚያደርግ ምርጫ አልሰጠኸኝም። ስለዚህ there is no shame on saying that። ከዚህ የበለጠ ገፍቶ የሚመጣ ትውልድ እንደሚመጣ እንድታውቁ ፈልጋለሁ። መልካም ቀን።